ሚስት ለባሏ ዘውድ ናት ይላል ኤፋ። አዎ ዘውድ ናት ሚስት ለባሏ። ኧረ በጣም እንጂ። ሰላም ቤተሰብ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ በአዲስ ቪዲዮ መጥቻለሁ። ኤፋና ንግስቱን ይዤ መጥቻለሁ። እስኪ አንዴ ሞራል ቤተሰብ ቸብ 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 አድርጉ። እስኪ አጨብጭቡ። አንዴ አንዴ አንዴ። አዎ እንደዚህ ይገባቸዋል። እንግዲህ ለኤፋና ለንግስቱ። ኤፋ እንግዲህ ብዙ ጊዜ ለብቻው ነበር የሚመጣው። ዛሬ ግን እንግዲህ ከንግስቷ ጋር መጥቷል። እውነት ግን እጅግ በጣም ነው የሚያምሩት። አያምሩም? እንግዲህ ቤተሰብ ለመተዋወቅ ዝግጁ ናቸው ወይ? ዛሬ እንግዲህ ላስተዋውቃችሁ ነው ብሎ ኤፋ ተከስቷል። እንግዲህ ቪዲዮ ከ2 ሰዓት በኋላ ይለቀቃል። ለጊዜው ግን ፎቶ ነው የተለቀቀው። ስለዚህ ፎቶውን እንግዲህ ፎቶ ላይ ብሎ የጻፈው እንግዲህ ሚስት ለባሏ ዘውድ ናት ነው። አዎ ዘውድ ናት። እንግዲህ ሁላችሁም እንድትታደሙ እዛ ቪዲዮ ላይ ማለት ነው። ሁላችሁም ተዘጋጁ። በነገራችን ላይ በጣም ቆንጅዬ ናት ኤፋ ባለቤትህ እውነት ሚስትህ ከሆነች ግን አንዳንድ ጊዜ ቪዲዮ ለመስራት ብቻ አንድ ሰው ይዘው ይመጣሉና ይሄ እኔ እንጃ ያው አንዳንድ ጊዜ አብሮ ቪዲዮ ለመስራት ምናምን ነው እንጂ በብዛት አሁን እዚህ ዩቲዩብ ለምናያቸው ብዙዎቹ እውነተኛ ፍቅረኛ አይደሉም። እና የሆነ ጊዜ ላይ ፍቅረኛሞች ነን ብለው ይሰራሉ። ከዛ በኋላ የሆነ ጊዜ ላይ ደግሞ ይለያያሉ። እና ይሄ ብዬ የማስበው ትክክለኛ ፍቅረኛሞች አይደሉም። በቃ ለጓደኝነት አብሮ ለመስራት እየተዋወቁ ነው ብዬ ነው የማስበው፣ እየተገናኙ ማለት ነው። ከዛ በኋላ በቃ ተለያየን ብለው ይመጣሉ። እንግዲህ በፕራንኩም በምኑም እንግዲህ እኛን ያሰቃያሉ፣ ያስለቅሳሉ። እነሱ ሲዋደዱ ደስ ይለናል። ከዛ በኋላ ደግሞ ተለያየን ሲሉ ይከፋናል። ከባድ ነው ብቻ። ለማንኛውም ውድ ቤተሰቦቼ like፣ share፣ subscribe አድርጉ። የኤፋ አድናቂ ወዳጆች፣ እኔ በጣም ነው የምወደው ኤፋን። በነገራችን ላይ ረጋ ያለ ልጅ ነው። ሳቅና ጨዋታ እንጂ ሌላ ነገር አያውቅምና ይመቸኛል።